እንዴት ናችሁ? እንኳን አደረሳችሁ ለኢየሱስ ክርስቶስ ልደት በዓል። እንዴት ናችሁ? ደህና ናችሁ? በያላችሁበት ዓለም ዳርቻ ሰላምና ጤና ፍቅር ይብዛላችሁ ውዶቼ። ዓመት በዓልን በሸበረቀ በደመቀ በዛ ሁኔታ እያከበርን እንገኛለን። ኑ ከኛ ጋር ቁርስ እንብላ። እንዴት ናችሁ? በያላችሁበት ሰላምና ፍቅር ጤና ይብዛላችሁ። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደዚህ እና ዓመት በዓልን በእንደዚህ አይነት ሁኔታ እያከበርን እንገኛለን። የዛሬ ዓመት ውድ የመዳም ቅመሞች፣ እኔም እንደናንተ ስደት ላይ ነበርኩኝና እግዚአብሔር ብሎና ፈቅዶ ደግሞ እግዚአብሔር ሰላም ሰጥቶን፣ እግዚአብሔር ለሀገሬ አብቅቶኝ፣ ለቤቴ አብቅቶኝ፣ ዛሬ ደግሞ በቤቴ በደመቀ ሁኔታ የኢየሱስ ክርስቶስ ልደት በዓልን እያከበርኩኝ እገኛለሁኝ። በየዓለም ዳርቻ የምትኖሩት ስደተኞችን በሙሉ፣ የመዳም ቅመሞችን እግዚአብሔር ሰላምንና ጤና ሰጥቷችሁ በሰላም ደግሞ ለሀገራችሁ በቅታችሁ በሰላም በሀገራችሁ በቤታችሁ ከቤተሰብ ጋር በደስታ እንደኔ እንድታከብሩ ለቀጣዩ እግዚአብሔር እንዲያደርግላችሁ ምኞቴ ነው። እኔ ደግሞ ዛሬ እግዚአብሔር ረድቶኝ ይኸው ዛሬ በቤቴ ሆኜ በጣም ደስ ብሎኝ፣ እግዚአብሔር ረድቶኝ፣ የዛሬ ዓመት ስደት ላይ ነበርኩኝ። ይችን ቀን እናፍቅ ነበረ። እግዚአብሔር ረድቶኝ ደግሞ ዛሬ ከእናንተ ጋር ሆኜ እያከበርን እንገኛለን። ቁርሳችንን እንበላለን እና እንጫወታለን ብዙ ነገር። ለዚህ ደግሞ ለቤት አዲስ የሆናችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ቪዲዮዎችንም ተመልከቱ። ከስደት መልስ በሀገሬ ሆኜ ነው። አበረታቱኝ እላችኋለሁኝ ውዶችዬ። አመሰግናለሁ። እግዚአብሔር አምላክ ያክብርልን።
ልድገም።
አይቤ አለ እዚህ ጋር፣ ክትፎ አለ፣ ቆጮ፣ እንጀራ እንብላ። በመቀጠል ደግሞ እዚች ጋር ቡና ላፈላ ነው። ከዛ በኋላ አብረን ቡናውንም እያፈላን እንደምቃለን እላችኋለሁኝ ውድ ቤተሰቦቼ። እግዚአብሔር አምላክ ደግሞ እናንተንም ለሀገር፣ ለወገን፣ ለዘመዶቻችሁ ያብቃችሁ። ሰላማችሁን እግዚአብሔር አብዝቶላችሁ፣ እግዚአብሔር ሰላም አድርጓችሁ የሰላምን በዓል እንድታከብሩ ምኞቴ ነው እላችኋለሁኝ ውዶችዬ። በመቀጠል ቁርሴ እንዲበላ ነው። ኑ ቁርሳችንን እንብላ አብረን እላችኋለሁኝ። እና ቤተሰብ እና እግዚአብሔር ብሎና ፈቅዶልኝ፣ እግዚአብሔር ረድቶኝ በሰላም ከስደት ወደ ሀገሬ መጥቼ ይኸው ዓመት በዓልን እንደዚህ በደመቀ ሁኔታ በቤቴ እያከበርኩኝ ይገኛለሁኝ። መላ ዓለም ላይ የምትገኙ ከኢትዮጵያ ውጭ ሆናችሁ ስደት ላይ በተለይ አረብ ሀገራት የምትኖሩ እህቶቼ እግዚአብሔር አምላክ ረድቷችሁ በሰላም የሰራችሁትን ባርኮላችሁ ለሀገራችሁ አብቅቷችሁ በሰላም ወደ ቤታችሁ ወደ ቤተሰቦቻችሁ መጥታችሁ ከሀገራችሁ ገብታችሁ እግዚአብሔር ደግሞ የደመቀ ሕይወት ሰጥቷችሁ እንድትኖሩ ምኞቴ ነው። ስደት ላይ ስንኖር ብዙ ነገር የሚከብድ አለ። በምንኖርበት ሰዓት ላይ ብዙ challenge ኦች አሉ። የማይመቹት ነገሮች ብዙ አሉ። የሰው ቤት አይመችም። ህይወት ራሱ በጣም ግራ የሚያጋባ አወዛጋቢ ነገር ነው። ግን እግዚአብሔር በዛ ሁኔታ ሁሉ ረድቷችሁ አግዟችሁ በሰላም የለፋችሁበትን ዋጋ የከፈላችሁበትን በቃችሁ ብሎ ለሀገራችሁ መልሷችሁ እንድትኖሩ ምኞቴ ነው። አንዳንድ ጊዜ ላይ በሰው ሀገር በምንኖርበት ሰዓት ላይ ያለንን ነገር ይልቅ የሌለንን ነገር እያሰብን ይሄ አይበቃኝም፣ ይሄ እንደዚህ አይሆንም፣ እንዴት ሆኖ ይኖራል፣ ኢትዮጵያ ኑሮ ከባድ ነው የሚባለውን ወሬ እንሰማና ራሳችንን እያስጨናነቅን እዛው ለመቆየት እናስባለን ማለት ነው። እንደዛ ሳይሆን እግዚአብሔር በሰጠን ነገር ተመስገን ብለን ባለን ሀገራችንን ገብተን መኖርም ይቻላል። ኑሮ ውድነት አለ ለሚባለው፣ አዎ ኑሮ ውድነት አለ። ግን እግዚአብሔር የሰውን ልጅ ሲፈጥር አንድ በቃ ለእኔ ለእናንተ የሚሆነውን ነገር አዘጋጅቶ ነው የሚፈጥረው።
ብቻ ሰው ሀገር ላይ ስደት ላይ ብቻ ስለኖርንና በየቀኑ ስለሰራን በየቀኑ ስላገኘን እዛ ጋር የሰው ቤት ጉልበታችን እያፈሰስን እንደ እየኖርን እዚህ ለመምጣት ፈርተን እዛ ጋር ሆነን ራሳችን መጉዳት አይደለም ያለብን ማለት ነው። ማለት ሰው ቤት ሲሰራ ጉልበታችንን አፍስሰን ደክመን ብዙ ለፍተን ዋጋ ከፍለን ልናገኝ ይሆናል። ግን ብዙ ነገር ነው እያጠን ያለ ነው ማለት ነው። ያ ማለት ብዙ ነገሮችን እያጠን ነው የምናገኘው። ከምናገኘው ነገር ይልቅ የምናጣው ነገር ብዙ ነው። በነገራችን ላይ መብራት ሄደብኝና በዛ ነው ጨለማ ውስጥ ያለው። ትንሽ እንትን የለውም፣ መብራት ጠፍቶብኝ ነው። መብራት ሄዶ ነው አሁን እላችኋለሁ። ውድና የተከበራችሁ የኔ ቤተሰቦች እና ፈታ ዘና በሉ። እግዚአብሔር ደግሞ መልካም ነው። ሁሌ ደግሞ በሚያደርገው ነገር ሁሉ ትክክል ነው። ሀገራችሁን ውድ መዳም ቅመሞች